ሐና ልጅ ስላልነበራት ታዝን ነበር። ስለዚህ ስትጸልይ እግዚአብሔር ሳሙኤል የተባለ ወንድ ልጅን ሰጣት። ስለተደረገላት ነገር በጣም ደስተኛ ስለነበረች ያገለግለው ዘንድ ሳሙኤልን ለእግዚአብሔር ሰጠችው። ሐና ትንሹን ልጇን ማደሪያው ድንኳን ጋር ከካህኑ ከኤሊ ጋር ትታው ሄደች። ሳሙኤል በዕድሜ የገፋውንና ማየት የተሳነውን ኤሊን ይረዳ ነበር። ሳሙኤል በማደሪያው ድንኳን ውስጥ ሲተኛ፣ ኤሊ በአቅራቢያው ባለ አንድ ክፍል ውስጥ ይተኛ ነበር። አንድ ቀን ምሽት ሳሙኤል አንድ ሰው ስሙን ሲጠራ ተሰማው። ወደ ኤሊም ሮጦ በመሄድ እነሆኝ አለ። ኤሊ ግን እኔ አልተጠራሁም፣ ተመልሰህ ተኛ አለው። ሳሙኤልም ወደ አልጋው ተመለሰ። አሁንም እንደገና ስሙ ሲጠራ ሰማ። ሳሙኤል በድጋሚ ወደ ኤሊ ሮጠና እነሆኝ አለ። ኤሊ ግን እኔ አልተጠራሁም፣ ተመልሰህ ተኛ አለው፣ እንቅልፍ እየተጫጫነው። ለሦስተኛ ጊዜ ሳሙኤል ድምፁን ከሰማ በኋላ ኤሊ እግዚአብሔር ነው አለው። ኤሊም እንደገና ከጠራህ እግዚአብሔር ሆይ ባሪያህ ይሰማልና ተናገር በል አለው። ስለዚህ ሳሙኤል እንደተባለው አደረገ። እግዚአብሔርም ሳሙኤል የኔ ነቢይ ሆነህ ቃሌን በታማኝነት ለሕዝቤ ታስተላልፋለህን? አለው። ሳሙኤል እችላለሁ አለ። እርሱም ሽማግሌ እስኪሆን ድረስ ይህንኑ አደረገ።